እንግዲህ ምንም ማድረግ አንችልም። እጅግ እናመሰግናለን። አርቲስት የሆነ በላይን ወደ መቀመጫው በአክብሮት መልሱልኝ። እጅግ እናመሰግናለን። እልፍኝ ባህል ማዕከልንም የዚህ ሙዚቃ አቀንቃኝ አገውኛ የባህል ሙዚቃ ተጫዋች አይነታችንንም አርቲስቱንም ከፍ አድርጋችሁ አመስግኑልን እባካችሁ፣ ከፍ አድርጋችሁ። አዎ፣ የፈረስ አለቆች ማዕረግ። እሺ፣ ለሌሎቹም ስጥልን። ፕሬዚዳንቱ ወደ ለሌሎቹም ሰጥልናለን። አዎ፣ ሞራል ስጡልን። አክብሮት ምረቃው እያከናወን ነው የምንገኘው። አዎ፣ እንዲህ ድብልቅልቅ አድርገን ነው እየመረቅን የምንገኘው መጽሐፉን። አዎ፣ እስቲ በደንብ እያጨበጨባችሁ፣ በተለይ ወጣቶች ተነሱ። መንቀሳቀስም ይመስላል አይደል? መንቀሳቀስ።
ከብት ታስጠብቀኛለች፣ ከባድ የቤት ስራ ታሰራኛለች። ከሁሉም በላይ እህል አትሰጠኝም። ብትሰጠኝም በጣም ጥቂት ስለሆነ ራበኝ። ገላዬን ስለማልታጠብ ሰውነቴ ሁሉ ደረመን ወረረው። ሲብስብኝ ጠፍቼ ወደ አባቴ ሄድኩ። አባቴን እዚያው መቃብር ቤት ውስጥ አገኘሁት። ሲያየኝ በጣም ደነገጠ። ደረመኔን ሲመለከትማ በብርድ ልብስ ውስጥ ተሸፍኖ አለቀሰ። ያላወቅኩበት መስሎታል። ሽቷ እስካሁን አፍንጫዬ ላይ አለ። ካይሮ ውስጥ እየተማርኩ ሳለ ድንገት አመመኝና ሆስፒታል ገባሁ። ግብጾች በሕክምናቸው በጣም የላቁ ናቸው። አንድ ቀን የሆነ በዓል ነበራቸውና ጥቂት ባለሙያዎች ብቻ ሲቀሩ አብዛኛው ሐኪም ስራ አልገባም። በዚህ የተነሳ ሆስፒታሉ ጸጥ ረጭ ብሏል። እናም አንዲት ነርስ መጣችና የለበስኩትን ልብስና አንሶላ ቀየረችልኝ። ከዚያ አመስግኛት ተመቻችቼ አልጋዬ ላይ እንደተኛሁ ድንገት ከንፈሬን ሳመች። በጣም ደነገጥኩ። ያም ሆኖ ሽቶዋ እስካሁን ድረስ አፍንጫዬ ላይ አለ። ፕሮፌሰር ጌታቸው ኃይሌ። ገረዴ እንዳታረግዝ ብዬ ሚስት ፈልጉልኝ አሉ። ጭሮ ላይ በስርዓት በስርዓት አድርጌ ቤቶችን፣ የመንግስት መስሪያ ቤቶችን ካቋቋምኩ በኋላ ይህንን ለቀዳማዊ ኃይለ ሥላሴ ሪፖርት አደረግኩ። ግርማዊነታቸውም ሪፖርቱን ሲያዳምጡ ከቆዩ በኋላ የከተማውን ስም ማን አልኸው አሉ። ያው በስሙ ጭሮ ነዋ ጃንሆይ አልኋቸው። አይ እንደሱ አይደለም፣ አሰበ ተፈሪ በለው አሉ። እሺ ብዬ ከተማውን አደላድዬ መኖር ጀመርኩ። ግን አንድ ችግር ገጠመኝ። ገረዴ እንዳታረግዝ ብዬ ሚስት ፈልጉልኝ አሉ። ፊታውራሪ ተክለ ሐዋርያት ተክለ ማርያም። ይህን የምነግራችሁ በኋላ ከማመጣው ጉዳይ ጋር ተዛምዶ ስላለው። የህይወት ታሪክ አጻጻፍ መመዘኛዎች። ግለ ታሪክ ወይም autobiography አንድ ሰው የራሱን የህይወት ጉዞ በጽሁፍ የሚያስቀምጥበት ጥበብ ነው። ስኬታማ የህይወት ታሪክ ለመጻፍ የሚረዱ መመዘኛዎች አሉ። አምስት ናቸው። እነሱን ከዚህ በታች እዘረዝራቸዋለሁ። አንድ፣ ትክክለኛነትና እውነተኛነት፣ እውነታን ማክበር። የተጻፈው ነገር ሁሉ በእውነተኛ ክስተቶች፣ ቀኖችና ስሞች ላይ የተመሰረተ መሆን አለበት። ምንም አይነት ሐሰት ወይም የተጋነነ ነገር ማካተት የለበትም። ግልጽነትና ታማኝነት። ሰዎች የራሳቸውን የህይወት ታሪክ በሚጽፉበት ጊዜ ጥሩም ይሁን መጥፎ፣ ስኬትም ይሁን ውድቀት ሳይደበቅ በግልጽና በታማኝነት ማቅረብ አለባቸው። ሁለት፣ አደረጃጀትና ቅደም ተከተል፣ structure and chronology የሚባለው ነው። የጊዜ ቅደም ተከተል። የህይወት ታሪክ በአብዛኛው ከልጅነት ጊዜ ጀምሮ ታሪኩ እስከሚጻፍበት ባለው የጊዜ ቅደም ተከተል መሰረት ይቀርባል። ይህ ደግሞ አንባቢው ታሪኩ ሳይቆራረጥ በቀላሉ እንዲከታተለው ይረዳዋል። ምዕራፎችና ክፍሎች። ታሪኩን ወደ ተለያዩ ምዕራፎች ወይም ክፍሎች መከፋፈል ለአንባቢው ምቹ ያደርገዋል። እንዲሁም ዋና ዋና የህይወት ምዕራፎችን ለማጉላት ይረዳል። እያንዳንዱ ምዕራፍ የራሱ የሆነ ጭብጥ ወይም የጊዜ ገደብ ሊኖረው ይገባል። የታሪክ መስመር፣ narrative arc። የህይወት ታሪኩ መጀመሪያ ወይም መግቢያ፣ መሀልና መጨረሻ ሊኖረው ይገባል። የአንድ ሰው የህይወት ጉዞ እንዴት እንደተጀመረ፣ ምን ፈተናዎች እንዳጋጠሙትና ፈተናዎቹን እንዴት እንደተቋቋማቸው ወይም ምን ስኬት እንዳስመዘገበ የሚያሳይ መሆን አለበት። ሶስት፣ ገላጭነትና ስሜታዊነት፣ descriptiveness and emotional depth። ዝርዝር መግለጫ፣ ክስተቶችን፣ ቦታዎችንና ሰዎችን በዝርዝር መግለጽና አንባቢው ታሪኩን በአይነ ሕሊናው እንዲስል ይረዳዋል። ስሜትን ማስተላለፍ፣ ጸሐፊው በሕይወቱ ውስጥ ባጋጠሙት ክስተቶች ወቅት የተሰማውን ስሜት፣ ደስታ፣ ሐዘን፣ ፍርሃት፣ ቁጣ ወዘተ በቅንነት ማስተላለፍ አለበት። ይህም ታሪኩን የበለጠ ሕያውና አሳታፊ ያደርገዋል። የውስጥ አስተሳሰብ፣ ጸሐፊው በሕይወት ልምዶቹ ላይ የሰጣቸው አስተያየቶች፣ የተማራቸው ትምህርቶችና የደረሰባቸው ግንዛቤዎች ታሪኩን ጥልቅ ያደርጉታል። አራት፣ የአጻጻፍ ስልት ወይም writing style። የመጀመሪያ ሰው እይታ፣ የሕይወት ታሪክ ሁልጊዜም እኔ በሚለው አንደኛ መደብ ትረካ መጻፍ አለበት። ምክንያቱም የሚጽፈው የራሱን ታሪክ ነው። ግልጽና ቀላል ቋንቋ መጠቀም፣ ለአንባቢ በቀላሉ የሚገባና የሚነበብ ቋንቋ መጠቀም ያስፈልጋል። የተወሳሰቡ አረፍተ ነገሮችንና አላስፈላጊ ቃላትን ማስወገድ ተገቢ ነው። ሌላው አሳታፊነት፣ አንባቢን ከመጀመሪያው እስከ መጨረሻው ድረስ የሚስብ የአጻጻፍ ስልት መከተል አስፈላጊ ነው።